በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው አጫጭር መረጃዎችን ይዤላችሁ መጥቻለሁ። የዛሬ ቀዳሚ መረጃችን የሚሆነው እጅግ አሳዛኝ መረጃ ነው። በእውነት የዋልድባ ገዳም መውደሙ ተሰምቷል። ይሄ ለቤተ ክርስቲያን ትልቅ ሐዘን ነው። የዛሬው ቀን እጅግ በጣም ያሳዝናል። ቀድመው የመንግስት አክቲቪስቶች ሲቀባበሉት ነበር። መረጃውን ለማጣራት እየሞከርን ነበር። መምህራችን ዘመድኩን በቀለም በአካል አጣርቶታል። ገዳሙ ላይ ውድመት ደርሷል። ይህም በቀዳሚነት እንመለከታለን። አሳዛኝ መረጃ ነው። ሁለተኛው መረጃችን በቅዱስ ሲኖዶስ በትናንትናው በስድስተኛ ቀን ጉባኤው የመምህር አመር አሸብርን የይቅርታን ደብዳቤ ተቀብሎ እንግዲህ ይቅርታውን ተቀብሎ ወደ ቅድስት ቤተክርስቲያን መቀላቀሉ በይፋ ታምኖለታል። እንግዲህ ወንድማችን መምህራችን ታሁን በፊት እንደምናውቀው ወደ ተሐድሶ ሄዶ ብዙ ጊዜ ቆይቶ የተመለሰ ነው። አሁን ግን ቅዱስ ሲኖዶስ ተቀብሎታል። ወደ ሌላው መረጃ ስናልፍ እጅግ ትላላቅ ሁለት እናቶች አልፈዋል። የመጀመሪያው የብዙ ችግረኞች እናት የሆኑት እማሆይ በለጡ ገብረ ሚካኤል ናቸው። እዚህ ዓለም ድካም ያረፉት። ሁለተኛዋ ደግሞ የመልካሟ እናት ስንብት ይላል ወይዘሮ ሀገሪቱ ትሁት ይባላሉ። ሁለቱ ለቤተ ክርስቲያን እጅግ ታላላቅ እናቶችና የድሃ እናት ተብለው የሚጠሩ ሁለት ታላላቅ ዋርካዎችን ትናንት አጠናልኝ። እጅግ ይህም አሳዛኝ ነገር ነው። እንዲሁ በመረጃችን ተካቷል። ሌላው መረጃ የቀድሞ የኢትዮጵያ ብሔራዊ ቡድንና የጣና ሞገድ የባህር ዳር ከነማ አሰልጣኝ የእመቤታችን ቅድስት ድንግል ማርያም ስዕል ተበርክቶለታል። እሱንም በመረጃ ይዤዋለሁ። የአዲስ አበባ ሀገረ ስብከት በእውነት ለሰሜን ወሎ ሀገረ ስብከት እዛ አካባቢ የወደሙትን ቤተክርስቲያናት ገነባለሁ መልሼ ብሎ ነበር። ምን ላይ ደረሰ? ይህም ጥያቄ አድርገን ይዘነው መተናል። ሌላው መረጃችን ቻግኒ መድኃኔ ዓለም 300 የአብነት ተማሪዎች መማሪያ አጥተው በመቃብር ቤት እያደሩ ነው ተብለዋል። ይህን የተመለከተም እባካችሁ ተባበሩ የሚል መረጃ መጥቷል። እንደ እግዚአብሔር ፈቃድ ይህም በመረጃችን ተካቷል። ታዲያ እነዚህ መረጃዎች ካየን በኋላ ምናልባት ጊዜ ካለን የመንግስተ ሰማይ ዋጋው ስንት ነው የሚል አጭር መረጃ ይዤላችሁ ቀርባለሁኝ። ሁሌ እንደምላችሁ ለሌሎቹ በማጋራት እናንተ ተባበሩኝ። አዳዲስ የሆናችሁ subscribe አድርጉ፣ like ና አስተያየታችሁን ስጡኝ። በቅድሚያው የምናየው እጅግ አሳዛኝ የሆነው መረጃ ነው። አሁን ወደዛ ነው ይዣችሁ አልፈው። በታላቁ ዋልድባ ገዳም ላይ ታላቅ ውድመት መድረሱን ሰምተናል። እንግዲህ በኢትዮጵያ የገዳማት ታሪክ እጅግ ትልቅ ቦታ የሚሰጠው ነው የዋልድባ ገዳም። ጌታችን መድኃኒታችን ኢየሱስ ክርስቶስና እመቤታችን ቅድስት ድንግል ማርያምም በስደት ላይ እያሉ የጎበኙት ታላቅ ገዳም ነው። ዛሬም ድረስ በነገራችን ላይ ዋልድባ ሶስት ገዳም ነው ያለው። ዳልሻ፣ አብረንታንትና ሰቋር ይባላሉ። ታላቁ ያለው አብረንታንት ላይ ነው። አሁን ታላቅ ውድመት ደረሰበት የተባለውም ይህ ገዳም ነው። እጅግ በጣም ነው የሚያሳዝነው። በነገራችን ላይ እንግዲህ መጀመሪያ ይህን መረጃ ያጋሩት የመንግስት አክቲቪስቶች ነበሩ። የሽብር ቡድኑ ህወሓት ታላቁን የዋልድባ ገዳም አወደመው ብለው እንግዲህ እጅግ በሚያሳዝን ሁኔታ የእምነት ተቋማትን እያወደመ እያቃጠለ ሲፈልግም ምሽግ እያደረገ የከረመው የሽብር ቡድኑ አሁን ደግሞ ታላቁን ገዳም ዋልድባ ገዳም አቃጥሎና ዘርፎ ጭካኔ የተሞላበት ተግባር ፈጽሟል። የሽብር ቡድኑ ዋልድባ አንድነት ገዳም ዘቤተ ምናስ ነው እንግዲህ የተዋህዶ ልጆች ሁሉ የሚመኩበትን ታላቁን የኢትዮጵያውያን የሚኮሩበትን ገዳም አቃጥሎ ዘርፎ ምዕመናኑና መነኮሳቱን ገሎና ረሽኖ ሸሽቷል የተባለው ይህ ተግባር የተጠና የሽብር ቡድኑ ተግባር መሆኑ ቢታወቅም እንደ ዋልድባ አይነት የሚያሳሱ ታላላቅ የሃይማኖት ተቋማት በአንድም ሆነ በሌላ የሽብር ቡድን ሆን ብሎ ለማውደም መብቃቱ እጅግ አሳዛኝ ነው። የገዳሙ አባቶች ተገለዋል። ብዙ አባቶችም ታፍነው ተወስደዋል። ገዳሙ ከመቃጠሉ ባለፈ የመነኮሳቱ መኖሪያና አጠቃላይ የገዳሙ የልማት ስራ ሁሉ ወድሟል። ሽብር ቡድኑ ያወደመውን ገዳም መልሶ ለመገንባት የአባቶችን ሕይወት ለመታደግም ከመላው ኢትዮጵያውያን ከፍተኛ ድጋፍ ያስፈልጋል ብለው እንግዲህ የመንግስት ሚዲያዎች አክቲቪስቶች እና እነ ዘሀበሻ ሌሎችም ናታይ መኮንን ጉዳይ አጋርተውት ነበር። እኛም እውነት ነው ወይ ብለን ጠይቀን ነበር። መረጃው እውነት ነው የተባለው። ዋልድባ ላይ ጉዳቱ ደርሷል። እንዳውም መምህራችን ዘመድኩን በቀለ እንዲህ ብለዋል። በመጨረሻም የዛሬን ቀን መርሃ ግብር የምጨርሰው በታላቁ ዋልድባ ዜና እንቋጨው ብሎ እዚህ በፊት ግን ምሽት ላይ በማህበራዊ ሚዲያ ላይ በታላቁ ገዳማችን ዋልድባ ገዳም ውድመት ላይ የተሰራጨው ዜና በስሱ ዳስሼ አልፋለሁ። ዜናው ቀድሞ ቢደርሰንም ማጣራት ስናደርግ ቆይተናል። እርግጠኛም መሆን ስለሚጠበቅብን አልተጣደፍንም። የሆነ ሆኖ ግን በዋልድባ አብረንታንት ቤተ ምናስ ገዳም ወያኔ ከፍተኛ ውድመት ማድረሱን ሰምተናል ነው ያለው። እኛም ያጣራ ነው እሱን ነው። እንግዲህ በገዳሙ ላይ በጣም ከፍተኛ ውድመት ደርሷል።
እውነትም ነው። ዝርዝሩና ጉዳቱን ለማወቅም ጊዜና ማስረጃ ያስፈልጋል ነው የተባለው። በገዳሙ ላይ ግን ትልቅ ውድመት መድረሱ ተሰምቷል። በማህበራዊ ሚዲያ ላይ የሚሰራጨው እንትን አለ ስዕል አብረንታንቱን ማግኘት ስላልተቻለ ነው እዚህ ጋር ነው የለቀቅኩላችሁ። ይሄኛው የምናየው ውድመት ግን በዋልድባ ገዳም ውስጥ የተፈጸመ አይደለም። ይሄ ንብረቱ የገዳሙ የሆነ ነገር ግን ለዋልድባ አብረንታንት አንድነት ገዳም ዘቤተ ምናስ በአድርቃይ ከተማ ለገዳሙ ገቢ እንዲያስገኝ ተብሎ ተሰርቶ ሲከራይ የነበረ ባለ አንድ ወለል ፎቅ ቤት ነው እንዲህ አድርገው ያወደሙት። እንግዲህ አድርቃይ ላይ ያለውንም አውድመው ወደ ገዳሙንም አውድመውታል። የወደመው በጦርነቱ ምክንያት እንደሆነ ነው የተነገረው። እንግዲህ ማን እንዳወደመው አይታወቅም። የዚህ አድርቃዩን ወዲህ አብረንታንት ግን እነሱ ነው ይዘውት የነበሩት፣ ሙሉ ለሙሉ ገዳሙን አውድመውታል ነው የተባለው። እንግዲህ በጣም መምህራችን ዘመድኩንም በቪዲዮ የተደገፈ መረጃ ይዤ እመጣለሁ ብሏል። እስካሁን ባለን መረጃ ገዳሙ ላይ ትልቅ ውድመት ደርሷል። ብዙ አባቶችም እንደተገደሉ ይታወቃል። በነገራችን ላይ አብረንታንት ላይ ትልቅ ችግር ነበረ። ቤተ ምናስና ቤተ ጣማ አሁን ጊዜም ስለሌለ ብዙ ወደዛ አልሄድም በሚል በተለይ በትግራይ በኩል የመጡ አባቶች ቤተ ጣማ የሚል የራሳቸው ዘጠኝ መለኮት የሚል ራሱን የቻለ ሌላ አስተምሮ ይከተላሉ። እነዚህ ጋም የሆነው ውዝግብ ስለነበረ እነዚህ በተለይ ህወሓት ስልጣን ከለቀቀ በኋላ እነዚህ ቤተ ጣማዎች ወደ ትግራይ ፈልሶ የመሄድ ጉዳይ አለና ቤተ ምናሶች ነው ያባረሩ የሚል ቂምም ነበረባቸው። የህወሓት ታጣቂዎችም ይህን ጉዳይ ያውቃሉ። እንግዲህ እዛ ጋር በተያያዘ ነው የሚል ሁኔታ አለ። ምንም ይሁን ምን ግን ገዳሙ ላይ ታላቅ ውድመት ደርሷል። ይሄ እጅግ ያሳዝናል። ጩኸታችን እናሰማለን። ቅዱስ ሲኖዶስም በእንዲህ አይነት ጉዳይ ላይ አስቸኳይ መግለጫ እንዲያወጣ እንፈልጋለን፣ እንዲያወግዝም እንፈልጋለን። የደረሰው ውድመትና አጠቃላይ ያለው ሁኔታም ተጣርቶ ይፋ እንዲደረግ እንፈልጋለን። ተጨማሪ መረጃውን ዘንድ እንመለሳለን። ወደ ሌላው መረጃ አለፍኩ። ቅዱስ ሲኖዶስ ምልዓተ ጉባኤ በስድስተኛ ቀን ጉባኤው የመምህር አመረ አሸብርን ይቅርታ መቀበሉን ገልጿል። እንግዲህ ስድስተኛ ቀኑ የያዘ የጥቅምቱ ቅዱስ ሲኖዶስ ጉባኤ ከሰዓት በፊት በነበረው ጉባኤ የተለያዩ ውሳኔዎችን መወሰኑን አስታውቋል። በዋናነት የሰራተኞች መተዳደሪያ ደንብ፣ የመምህር አመረ አሸብር ጉዳይ እንዲሁም የባህር ዳር ጽርሐ ጽዮን መንፈሳዊ ኮሌጅ ጥያቄዎች እንደነበሩ ለማወቅ ተችሏል። እንግዲህ በተለይ በምንፍቅና ምክንያት ጥቅምት 2011 በቅዱስ ሲኖዶስ ተወግዞ ተለይቶ የነበረውና ይቅርታ ከጠየቀ በኋላ በቅዱስ ሲኖዶስ ውሳኔ መሰረት በቀኖና በጽሁፍና በቃል እንግዲህ ያሳቱትና ያሳቱትን በሚዲያ ቀርበው ይቅርታ ሲጠይቁና ሲያስተምሩ እንደነበሩ ገልጾ የቅዱስ ሲኖዶስ ምልዓተ ጉባኤም ትናንት ባሳለፈው ውሳኔ መሰረት በመምህር አመረ ላይ ከዚህ ቀደም ያስተላለፋቸውን ውግዘት በማንሳት ይቅርታውን መቀበሉን አሳውቋል። እጅግ በጣም አሁን እንግዲህ ወንድማችን ነው። እንዲያውም ዲያቆን አባይነህ ካሴ ምን አለ? አሁን ወንድሜ ሆንክ ይላል። የቀድሞ ማዕረጉ ይመለስ አይመለስ ገና አልታወቀም። ግን ቅዱስ ሲኖዶስ ግን የጠፋውን ልጅ አመረ አሸብርን በምሕረቱ ተቀብሎታል። ከዚህ በፊት በቅንነት ረዥም መንገድ ተጉዘው አቀባበል ያደረጉለት እንዳሉ እንረዳለን። በቀኖና ቤተክርስቲያን መሰረት ግን አውግዞ የለየው ቅዱስ ሲኖዶስ ሳይቀበለው በጉጉት ተቀብለንሃል እያሉ መለፍለፍና መጣደፉ አግባብ አልነበረም ብሏል መምህራችን። ሩጦ ግን አባቶቻችን አትቅደሙ ስንሮጥ ቅዱስ ዮሐንስ ከመፍጠኑ የተነሳ ወደ አፈ መቃብር ቀድሞ ደርሶ ነበር። ግን ከኋላው ይከተል የነበረውን አረጋዊ ሊቅ ሐዋርያ ቅዱስ ጴጥሮስን ቀድሞ ወደ ቤተ መቃብር አልገባም፣ ጠብቆታል እንጂ። ለማንኛውም እነ አርዮስ ያላገኙትን ሶስተኛ የመወለድ ዕድል ስላገኘ እንኳን ደስ ያለህ እንኳን ደስ ያለን ብሎታል። ወንድም አለም እንግዲህ የሲኖዶስ ይቅርታ የግድ ነበርና አሁን ወንድሜ ሆንክ፣ የቀረህን ዘመን የመካሻ ያድርግልህ። እኛንም የጠፋውን ልጅ ወንድም ከመሆን እንግዲህ እኛንም የጠፋውን ልጅ ወንድም እንድንሆን አድርገህናልና አሁን ደስ ብሎናል። በዚሁ ቀጥል፣ ደግመህ እንዳጠፋ ብሎታል። ይሄ ነው እንግዲህ ዛሬው የቅዱስ ሲኖዶስ የዋና አጀንዳ የምናነሳው። ሌላው መረጃ እጅግ አሁንም ሌላ አሳዛኝ መረጃ ይዤላችሁ መጥቻለሁ። ትናንት ሁለት ታላላቅ ቤተክርስቲያናችን እናቶች አርፈዋል። ሁለት ዋርካዎች ናቸው በእውነት። የመጀመሪያዋ ላይ እንሂድ። የብዙ ችግረኞች እናት የሆኑ ያውም ሲያርፉ ብቻቸው ናቸው። የብዙ ችግረኞች እናት የሆኑት እማሆይ በለጡ ገብረ ሚካኤል እዚህ ዓለም ድካም ማረፋቸው ነው የተሰማው። እንግዲህ የብዙ ችግረኞች እናት የሆኑት እማሆይ በለጡ ገብረ ሚካኤል በሻሸመኔ ከተማና በዙሪያው በሚገኙ አብያተ ክርስቲያናት አገልግሎት እንዲጠናከር፣ ስብከተ ወንጌል ክፍል እንዲስፋፋ፣ አቅመ ደካሞች እንዲረዱ፣ አብያተ ክርስቲያናት እንዲታነጹና ልዩነቶች በፍቅር እንዲፈቱ በብርቱ የሰሩ የብዙሃን እናት በመባል የሚታወቁ እማሆይ በለጡ ገብረ ሚካኤል ናቸው እዚህ ዓለም ድካም ያረፉት። እማሆይ በለጡ ገብረ ሚካኤል የተቸገሩትን ለመርዳት ካላቸው ፍላጎት የተነሳ በሻሸመኔ ደብረ አሰቦ አቡነ ተክለ ሃይማኖት ቤተክርስቲያን አቅመ ደካሞችን ለመርዳት ጧሪ ቀባሪ የሌላቸውን በመሰብሰብ ከፍተኛ የምግባረ ሰናይ ስራዎች ያለመታከት የሰሩ ሲሆን ለእነዚህም ወገኖች ከመንግስት ቋሚ ቦታ በመረከብ ግንባታ እንዲከናወን በማድረግ ከፍተኛ የምግባረ ሰናይ ተግባራቸውን በቅድስት ቤተክርስቲያን የፈጸሙ ታላቅ እናት ነበሩ። እማሆይ በለጡ ገብረ ሚካኤል ባደረባቸው ምክንያት ነው በሕክምና ሲረዱ ቆይተው ጥቅምት 17 2015 ዓ.ም በተወለዱ በ82 ዓመታቸው እዚህ ዓለም ድካም ያረፉ ሲሆን ስርዓተ ቀብራቸውም ጥቅምት 18 2015 በሻሸመኔ ደብረ አሰቦ አቡነ ተክለ ሃይማኖት ቤተክርስቲያን ተፈጽሟል ሲል የምዕራብ አርሲ ሀገረ ስብከት ያስታወቀውና እጅግ በእውነት እናታችን እግዚአብሔር አምላክ ከደጋጎች ጋር ይደምርልን፣ በረከታቸው ይደርብን። እንዲህ አይነት ብዙ ድሃዎችን የታደጉ ለቤተ ክርስቲያን ብዙ የለፉ እናት ናቸው። እንዲህ አይነቱን እናት ማጣት በጸሎት በተለያየ ነገር ያግዙን ነበርና እጅግ ለእኛ ታላቅ ሐዘን ነው። ሌላም ታላቅ እናት እንዲሁ አርፈዋል። የመልካሟ እናት ስንብት ይላል። ወይዘሮ ሀረይቱ ትሁት ይባላሉ። አስተዋይ፣ ድሆችን ተንከባካቢ፣ ልጆቻቸውን ለታላቅ ደረጃ ያደረሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማነጽና በማደስ ተግባር በተለይ ከፍተኛ ክርስቲያናዊ ተግባራትን ለመፈጸም የበቁ፣ የተጣሉትን በማስታረቅ ያዘኑትን በማጽናናት የሚታወቁ፣ እግዚአብሔርን አክብረውና እሱንም ደስ የሚያሰኘውን ስራ ሁሉ ለመስራት ሲታትሩ የኖሩ የመልካም ተግባራት ምሳሌ መሆን የቻሉ እናት ነበሩ። በቀድሞ ወሎ ክፍለ ሀገር ደቡባዊ ዞን አቃስታ ወረዳ በአቃስታ ከተማ በ1930 ዓ.ም ጥቅምት 10 ቀን ከአባታቸው ከአቶ አያሌው ግዛውና ከእናታቸው ወይዘሮ አሰገደች ደስታ የተወለዱት የተከበሩት እመቤት ወይዘሮ ሀረይቱ አያሌው በተወለዱ በ82 ዓመታቸው ጥቅምት 15 2015 እዚህ ዓለም ድካም ማረፋቸውን የተሰማው። አያሌ ክርስቲያናዊ ተግባራትን ባከናወኑበትና በአዲስ አበባ ከተማ ፈረንሳይ ለጋሲዮን በሚገኘው ገነተ ኢየሱስ ገነተ ማርያም ቤተክርስቲያን በሺዎች የሚቆጠሩ ወገኖቻቸውና አክባሪዎቻቸው በተገኙበት ሐሙስ ጥቅምት 17 ቀን 2015 ዓመተ ምህረት የቀብር ስነስርዓታቸው መፈጸማቸውን ተሰምተናል። መልካም እናት በነበሩት በወይዘሮ ሀረይቱ አያሌው የቀብር ስነስርዓት ላይ የተገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ አባል ብፁዕ አቡነ ማርቆስ ቃለ ምዕዳንም አስተላልፈዋል። ቡራኬም ሰጥተዋል። የክርስቲያኖች ሞት እረፍትና እንቅልፍ ነውም ብለዋል ብፁዕነታቸው። ለልጆቻቸው ለቤተሰቦቻቸውና ለመላው ወዳጅ ዘመዶቻቸውም እግዚአብሔር መጽናናት እንዲሰጥ ተመኝተዋል። በእውነት እጅግ ሁለት ታላላቅ እናቶችን ያጣ ነው በአንድ ጊዜ ሁለት ታላላቅ ዋርካ። ይሄ ለቤተክርስቲያን ትልቅ ጉዳት ነው። እግዚአብሔር አምላክ በድጋሚ አሁንም የእናቶቻችንን ነፍስ በእነ አብርሃም ጎን ያስቀምጥ፣ በረከታቸው ይደርብን። ሁለት ታላላቅ እናቶችን ሁለት ዋርካዎችን ነው ያጣ ነው። ወደ ሌላው መረጃ ያለፍኩኝ የቀድሞ የኢትዮጵያ ብሔራዊ ቡድንና የጣና ሞገድ ባህር ዳር ከነማ እግር ኳስ ክለብ ዋና አሰልጣኝ የነበሩት የወቅቱ የካፍና ፊፋ የቴክኒክ ኮሚቴ አባል ኢንስትራክተር አብርሃም መብራቱ የባህር ዳር ከነማ ዋና አሰልጣኝ በነበሩበት ወቅት ላስመዘገቡት ውጤት የቀድሞ ክለባቸው እንግዲህ ትናንት ከጎንደር ፋሲል ከነማ ክለብ ጋር በነበራቸው የደርቢ ጨዋታ ነው። አስቀድሞ ኢንስትራክተር አብርሃም የሚወዷትን የቅድስት ድንግል ማርያም ስዕል በስጦታ የተበረከተችላቸው በእውነት መታደል ነው። እንግዲህ በሀገር አቀፍ ደረጃ እንዲህ አይነት ታዋቂ ሰዎች ምን እንሸልም ሲሉት የእመቤታችንን ስዕል ነው የምፈልገው ብሎ የእመቤታችንን ስዕል እዚህ ጋር ተቀብሎ እንዲህ ድምቅ ብሎ ሲታይ እንዴት ደስ ይላል። እመብርሃን በእውነት ጨምራ አሁንም ታሳድገው ነው የምንለው። ይሄ ነው ትልቁ ነገር፣ መገለጫችን ይሄ ነው። ኦርቶዶክሳውያን ከሌላው ተዋንጫው ተወርቁ ተብሩ ይልቅ ስዕል አድኖ ይበልጠኛል ብሎ ነው የእመቤታችን ስዕል አድኖ ይበልጠኛል እሱን ስጡኝ ብሎ አክብሯት የተቀበለውና እግዚአብሔር ያክብርልን፣ ሰጪዎችንም ተቀባዩንም እግዚአብሔር ያክብርልን ነው የምንለው። እመቤታችን እንዲህ በአደባባይ አድምቀዋታል። ወደ ሌላው መረጃ አለፍ። ከአዲስ አበባ ሀገረ ስብከት በዚህ ዜና መሰረት ስንት አብያተ ክርስቲያናትን አስጠገነ ወይስ ዜና ሆኖ ቀረ ይላል። አዲስ አበባ ሀገረ ስብከት ስር የሚገኙ አድባራትና ገዳማት በጥምረት ሆነው በሰሜን ወሎ የፈረሱትን አብያተ ክርስቲያናት ሊገነቡ እንደሆነ ተገለጸ የሚል ዜና ባለፈው ሰርተን ነበር። የካቲት 25 የምታስታውሱ እንደሆነ 2014 ላይ። እና በአዲስ አበባ ሀገረ ስብከት መመሪያ ሰጭነት በስራ የሚገኙ አድባራትና ገዳማት በጥምረት ሆነው በሰሜን ወሎ የፈረሱ አብያተ ክርስቲያናት ሊገነቡ እንደሆነ ተገልጾ ነበር። ብፁዕ አቡነ ኤርምያስም የሰሜን ወሎና ከኬሚሴ ሀገረ ስብከት ሊቀ ጳጳስ በሰሜን ወሎ በጦርነት ምክንያት ጉዳት ለደረሰባቸው አብያተ ክርስቲያናት አስመልክተው በተለይ በአዲስ አበባ ሀገረ ስብከት ስር ለሚገኙ አድባራትና ገዳም አስተዳዳሪዎችና ጸሐፊዎች ግንዛቤ ማስጨበጫ ሰጥተው ነበር። የግንዛቤ ማስጨበጫ መርሃ ግብሩ የሰጡት በአዲስ አበባ ሀገረ ስብከት የስብከተ ወንጌል ክፍል አዳራሽም ነበረ። ታዲያ ብፁዕነታቸው በጦርነት ምክንያት በሰሜን ወሎ በሚገኙ ምዕመናን ላይ የደረሰውን አሰቃቂና አስከፊ ችግር በሰፊው አንስተው አብራርተውላቸው ነበር። በርካታ ንጹሐን ዜጎችና አገልግሎት ላይ የነበሩ ካህናት፣ ዲያቆናት ለሞት መዳረጋቸውንም ጠቅሰው አሁንም ቢሆን አብዛኞች ማህበረሰብ በከፋ የስነ ልቦናና ችግር ስር እንደሚገኙ አሳስበው ነበር። ከቤተክርስቲያናቱ መፍረስ ጋር ተያይዞ ሕዝበ ክርስቲያኑ መንፈሳዊ አገልግሎቶችን ለማግኘት እየተቸገረ መሆኑንም አጽንኦት ሰጥተው ገልጸው ነበር። አያይዘውም 7 ወረዳዎች የጥፋቱ ሰለባ መሆናቸውና 109 አብያተ ክርስቲያናት ጉዳት ደርሶባቸው አገልግሎት እንደማይሰጡ ጠቅሰው ነበረ። ታዲያ 25 ደቂቃ ገደማ የፈጀ የአብያተ ክርስቲያናቱን ጉዳት የሚያሳይ በቪዲዮ የተደገፈ መረጃና ማስረጃም ብፁዕነታቸው አሳይተዋቸው ነበር ለአዲስ አበባ ከተማ። ታዲያ አዲስ አበባ እና የጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ በምስል የተደገፈ ማስረጃና የግንዛቤ ማስጨበጫ በብፁዕ አቡነ ኤርምያስ መሰጠቱ ትልቅ ሚና እንዳለውና ችግሩን ለመቅረፍም በእጅጉ የሚያነሳሳ መሆኑን ተናግረው እንደ ሰብአዊነት፣ እንደ ሃይማኖተኛና እንደ ዜጋ ሁላችንም የጠፋውን መልሰን የማልማት ግዴታ አለብን ብለው ነበር። የአዲስ አበባ ሀገረ ስብከት ከዚህ በፊት ለተጎዱ ምዕመናን የተለያዩ እርዳታዎችን ሲያደርግ መቆየቱን ጠቅሰው አሁንም አድባራትና ገዳማቱን በማስተባበር በሰሜን ወሎ የፈረሱ አብያተ ክርስቲያናትን እንደሚያስገነቡ ቃል ገብተው ነበር። የአድባራትና ገዳማት አስተዳዳሪዎችም ስለተሰጣቸው ግንዛቤ ማስጨበጫ አመስግነው ኮሚቴ ተዋቅሮ ጥናቱ ተካሂዶ ስርዓቱን በጠበቀ መልኩ ክረምቱን ሳይገባ እስከ ሰኔ ድረስ የፈረሱ አብያተ ክርስቲያናትን ገንብተው ይጠናቀቃሉ ተብሎ ነበር ባለፈው ዓመት ቃል ተገብቶ የነበረው። ኧረ በመጨረሻም ጉባኤው የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖትን ጨምሮ 7 አባላት ያሉት ኮሚቴ ማዋቀሩ ነው የሚታወቀው። የተመረጡ ኮሚቴ ጥናቶችን አካሂደው በፍጥነት ወደ ስራ እንዲገቡም ይፈለጋል ተብሎ ተወስኖ ነበር። ከዛ በኋላ ግን ውሃ ሽታ ሆኖ ቀረ። የት እንደደረሰ፣ ምን እንደተሰራ፣ ምን እንደሰሩ ሪፖርት የሆነ ነገር የለምና እጅግ ኧረ ይሄም ህምና ያለው ማለት እንፈልጋለን። ይህ ኮሚቴ አሁንም በርካታ የወደሙና የፈረሱ ቤተክርስቲያናት ስላሉ እባካችሁ አሁንም መልስ ስጡ እንላለን። ሌላው ደግሞ ወደ ቻግኒ ነው። ቻግኒ መድኃኔ ዓለም 300 የአብነት ተማሪዎች መቃብር ቤት እያደሩ ትምህርታቸውን በመከታተል ላይ እንደሆኑ ተሰምቷል። እነዚህ ተማሪዎች በተሻለ ቦታ ለማስተማር G+2 ህንፃ ተጀምሮ ከግማሹ በላይ ሂዷል። ከብረት ውጭ ስራው ለመጠናቀቅ 600 ኩንታል ብቻ ሲሚንቶ ይፈልጋል ነው የተባለው። እንግዲህ መድኃኔ ዓለም በስውር አድርጎልኛል የምትሉ ባካችሁ አግዙ፣ ባካችሁ እንዳው እግዚአብሔርን ውለታ የምታውቁ ተብሏል። አካውንቱንም ልከውታል። ኢትዮጵያ ንግድ ባንክ እንግዲህ በኢትዮጵያ ንግድ ባንክ 1050 66 64 277 እና በአቢሲኒያ ባንክ 34 07 10 12 ብለው ነው እንግዲህ የቻግኒ ደብረ መድኃኒት መድኃኔ ዓለም አብነት ትምህርት ቤት ብለው ባንክ ከፍተዋል። ቴሌግራም ላይ ምልክላችኋለሁ። እንግዲህ ምንችል አግዘናቸው እነዚህ ተማሪዎች መማር እየፈለጉ በዚህ ዘመን በእውነት ተጠያቂ ነው የምንሆነው ባናስተምራቸው። 300 ተማሪዎች ናቸው መማሪያ አጥተው በየመቃብር ቤቱ ነው ወድቀው እየተማሩ ያሉት ነው የተባለው። እንግዲህ ዛሬው መርሃ ግብር ይህን ይመስል ነበረ። ምናልባት አንዲት ቅድም ጊዜ ካለኝ አንድ መረጃ አቀርባለሁ ብዬ ነበር። የመንግስተ ሰማያት ዋጋው ስንት ነው ይላል። እስኪ ባለችን ደቂቃ አንድ 3 ደቂቃ ላቀርብላችሁ። የመንግስተ ሰማያት ዋጋው ስንት ነው? አሁን ካለንበት ያልተረጋጋ የኑሮ ውድነት የተነሳ በየቀኑ የሚጨምረው የዋጋ ተመን ሰምተን ከምንገዛ ይልቅ ዋጋው ስንት ነው ብለን ብቻ ጠይቀን የዓይን አዋጅ ሆኖብን እያማረሩን የምንተዋቸው ብዙ ነገሮች እንዳሉ ስናስብ መንግስተ ሰማይ እንደ ይሁዳ ገንዘብ ወዳድ የሆኑ ምድራውያን ነጋዴዎች እጅ ብትሆን ኑሮ ምን ይውጠን ነበር እያልን እናስባለን። እንኳንም በክርስቶስ እጅ ሆነች። ለምን ካልከኝ ዋጋዋ ርካሽ ነዋ ብዬ መልሳልሃለሁ። ይሄኔ የመንግስተ ሰማይ ዋጋ ስንት ነው ብለህ መጠየቅ አይቀርም። ጌታችን መድኃኒታችን ኢየሱስ ክርስቶስ በገሊላ ባህር አጠገብ ሲያልፍ የተከተሉትን ደቀ መዛሙርት አጭር ታሪክ ቅዱስ ማርቆስ እንዲህ ከትበዋል። በገሊላ ባህር አጠገብ ሲመላለስም ሁለት ወንድማማቾች ጴጥሮስ የሚሉትን ስምዖንን ወንድሙንም እንድርያስን መረባቸውን ወደ ባህር ሲጥሉ አየ። አሳ አጥማጆች ነበሩና እርሱም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉ። ከዚያም እልፍ ብሎ ሌሎች ሁለት ወንድማማቾች የዘብዴዎስን ልጆች ያዕቆብን ወንድሙንም ዮሐንስን አባታቸው ዘብዴዎስ ጋር በታንኳ መረባቸውን ሲያበጁ አየ። ጠራቸውም። እነርሱም ወዲያውኑ ታንኳዊቱንና አባታቸውን ትተው ተከተሉት ተብሎ በማቴዎስ ወንጌል ምዕራፍ 4 18-22 ተከትቧል። ታላቁ ቅዱስ ጎርጎርዮስም ከላይ ያለውን ታሪክ የያዘ የማቴዎስ ወንጌልን በተረጎመበት ድርሳኑ የደቀ መዛሙርቱን መታዘዝ ቢመለከት መንግሥተ ሰማያት ዋጋዋ ምን ያህል ነው ለሚሉ ጥያቄ ሲመልስም በእንግሊዝኛ is so no fixed prices here, but the kingdom of God is costing you neither more nor less than what you possess. It cost Peter and Andrew the abandonment of their nets and their boat. It cost 2 coins for the widow and one glass of fresh water for another. መንግስተ እግዚአብሔር ይህን ያህል ነው አትባልም፣ ካለን በላይ ካለንም በታች አይደለችም፣ ዋጋዋ ያለንን ያህል ናትና። ለጴጥሮስና ለእንድርያስም የመረባቸውና የታንኳቸውን ያህል ናት። ለመበለቲቱም 2 ሳንቲም ያህል ናትኝ፣ ለሌላውም የአንዲት ኩባያ ቀዝቃዛ ውሃ ያህል ናት በማለት የመንግስተ ሰማያቱን ዋጋ ይነግረናል።
ቅዱስ ኤጲፋኖስም እግዚአብሔር ጽድቅን ሊገዙ ለሚፈልጉ ሁሉ በርካሽ ዋጋ ሸጠ፣ በቁራሽ እንጀራ፣ በራፊ ጨርቅ፣ በአንዲት ኩባያ ቀዝቃዛ ውሃ እንዲሁም በድቃቂ ሳንቲም እንዲል የመንግሥተ ሰማያት ዋጋም ይህን ያህል ናትኝ። በመጽሐፍ ቅዱስ የምጽዋት ታሪክ ውስጥ ጌታችን መድኃኒታችን ክርስቶስ እውነት እላችኋለሁ በመዝገብ ውስጥ ከሚጥሉት ሁሉ ይልቅ ይህች ድሃ መበለት አብልጣ ጣለች ብሎ የመሰከረላት ሴት አንዲት ልትመሰገን ቻለች ብለን ስንጠይቅ ሁሉ ከትርፋቸው ሲሰጡ እርሷ ግን ያላትን ነበር የጣለችው። የሉቃስ ወንጌል ምዕራፍ 12 41-44። እኛስ ያለን ምንድን ነው? ጊዜ ነውን? እውቀት ነውን? ጉልበት ነውን? ወደ ቤተ ክርስቲያን መጥተን ቃለ እግዚአብሔርን የምንሰማበት ባለን ጊዜ ነው ወይስ የትርፍ ጊዜያችን ስራችን ነው ወይስ ቅዱሳን መጻሕፍትን የምናነበው በቤተ እግዚአብሔር የምንመላለሰውና የምናገለግለው ባለን ነው ወይስ በተረፈን ነው? ምንም እንኳን ሁለቱም አገልግሎት ዋጋ ቢያሰጡ እግዚአብሔርን ባለን ስናገለግለው ደስ ይለዋል። እንደ መበለቲቱ ምጽዋት ከሌሎችም አገልግሎቶች በላይ ሆኖ እናገኘዋለን። ታሪክ ተደገመ እንዲሉ የዓለማችን ትልቁ የገንዘብ ባለጸጋ ቢልጌትም በአንድ ወቅት ቃለ መጠይቅ ከአንተ የሚበልጥ ባለጸጋ አለን ተብሎ በተጠየቀ ጊዜ አዎ የሚበልጠኝ ሰው አለ፣ የሚበልጠኝ አንድ ጥቁር ሰው ብቻ ነው በማለት ገጠመኙን እንዲህ ተናግሮ ነበር። ከብዙ ዓመት በፊት ወደ ኒውዮርክ መሄድ ነበረብኝ። ወደ ኒውዮርክ ለመሄድ አየር መንገድ ላይ ሳለሁ የተለያዩ ጋዜጦችን የጋዜጣ አዟሪዎች እጅ ላይ አየሁኝ። ካየኋቸው ጋዜጦች መካከል አንዱን ወደድኩት። ለመግዛት አስቤ ኪሴ ስገባ ዝርዝር ስላጣሁኝ ሳልገዛው መልሼ ተውኩት። በድንገትም አንድ ጥቁር ጋዜጣ ዟሪ ልጅ መጣና ጋዜጣውን ሰጠኝ። ዝርዝር የለኝም አልወስደውም አልኩት። እርሱም ችግር የለውም በነፃ ውሰደው አለኝና በነፃ ሰጠኝ። ታዲያ ለእኔ የሚበልጥ ባለጸጋ ይሄ ነው። ሌላም ከ3 ወር በኋላ አግኝቼ እንካ ብር ብለው ችግር የለውም ሰጥቻለሁ አለኝና ይህ ከእኔ የሚበልጥ ባለጸጋ ነው ብሎታልና በአጭሩ ጠቅለል ስናደርገው ምንድነው ይሄ ሰው ባለጸጋ የተባለበት ቢልጌትንም እንኳን መነሻ አድርገን ብናይ ባለጸጋ የተባለበት በሀብት አይደለም፣ ጋዜጣ ዟሪ ነው። ግን በአስተሳሰብ ነው። ሰው ያለውን በመስጠት ነው ሀብታም የሚባለውና ይሄ ሰው ይህን ስለሰጠ ነው ገርሞትኝ ለእኔ እውነትም ባለሀብት ይሄ ነው እሱ ሰውዬ ይበልጠኛል ብሏል። እኔ የበለጠ ባለጸጋ ምለው እኔ ያን ጋዜጣ አዟሪውን ነው ያለውና ጠቅለል ስናደርገው እንግዲህ መንግስተ ሰማያትም ዋጋዋችን ናት ነው ያለችንን ለእግዚአብሔር መስጠት ነው ዋጋው እንጂ ብዙ በሰጠ ትንሽ በሰጠ አይደለም ነው። ዛሬ መርሃ ግብራችን ይመስል ነበር። ስለምትከታተሉ እናመሰግናለሁ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ሰላም እግዚአብሔር ከሁላችን ጋር ይሁን። እወዳችኋለሁ። የነገ ሰው ይበለን። በድጋሚ ሰላም ሁኑልኝ።